ኢትዮፍሌክስ።
ውድ የኢትዮፍሌክስ ተመልካቾቻችን፣ ዛሬ በ2017 የተሰራውን ሎጋን የተሰኘ ልብ አንጠልጣይ ፊልም ይዘን መጥተናል። ቻናላችንን subscribe፣ like እና share እንድታደርጉ እየጠየቅን ወደ ፊልሙ አመራን። ሎጋን ከወንበዴዎች ጋር ባደረገው ጥል ሰውነት ውስጥ ያለውን የጥይት ቀለሃ እያወጣ ነው። ዓመቱ 2029 ሲሆን ሎጋን የ170 ዓመት ዕድሜ ነበረው። የነበረው ተፈጥሯዊ ኃይሉ እየተዳከመና ራሱን በራሱ የማዳን ችሎታው እየጠፋ ነበር። እሱን የሚተካው ሰው በየ25 ዓመቱ ይፈጠራል። ሎጋን ለመኖር በሊሞዚን የመንገድ አገልግሎት ይሰጣል። መቃብር ስፍራ ላይ ደንበኞቹን እየጠበቀ ጋብርኤላ የምትባል ሴት መጥታ እንዲረዳት ትጠይቃለች። ሎጋን ጀርባውን ሰጣት። ጋብርኤላ መኪናዋን አስነስታ ስትሄድ አንዲት ሕፃን ከጀርባ በመሆን በቁጣ ትመለከተው ነበር። ሎጋን ሜክሲኮ ውስጥ ወደ አንድ ጭር ያለ ስፍራ ሄደ። እዚህ ስፍራ ዣቪየር የተባለ መራመድ የማይችልና የጭንቅላት በሽታ የደረሰበትን ሰው ይንከባከባል። ይህ የጭንቅላት በሽታው ሲነሳ ከፍተኛ ብዥታ በመፍጠር ማንንም ማደንዘዝ ይችላል። ይህን ለማቆም ሎጋን የተለየ መርፌ ዣቪየርን መውጋት አለበት። ሎጋን ሰውየውን እንዲንከባከብ ያዘዘው ካላቫን ላይ ለምን መድኃኒት በስነ ስርዓት እንደማይሰጠው በንዴት ጮኸበት። ካላቫን ሰውየውን መንከባከብ ከባድ እንደሆነ ለሎጋን አስረዳው። ሎጋን ሁለት መንገደኞች በጠሩት መሰረት ወደ ቦታው ሄደ። የጠሩት ጋብርኤላና የ11 ዓመት ልጇ ነበሩ። ኤደን ወደ ተባለ ስፍራ ከወሰዳቸው 50 ሺህ ዶላር እንደምትከፍለው ነግራው ቀብድ 20 ሺህ ዶላር ሰጠችው። ቤቱ ተመልሶ ተዘጋጅቶ ዣቪየርን ተሰናብቶ ወደ ሆቴሉ ሄደ። ጋብርኤላ ተገድላና ትንሿ ላውራ ጠፍታ ደረሰ። የጋብርኤላን ስልክ ይዞ ወደ ቤቱ ተመለሰ። ላውራ ሊሞዚኑ ኮፈን ውስጥ ተደብቃ ስለነበር እንደደረሱ ከጀርባ ወጥታ ተደበቀች። ፔርስ የተባለ የአንድ የላቦራቶሪ ምርምር ድርጅት የደህንነት ኃላፊ በመምጣት ላውራ የት እንዳለች ሎጋንን ጠየቀው። በዚህ ቅጽበት ላውራ በብረት ፈነከተችው። ፔርስን አርቀው ሊጥሉት ሲሉ የድርጅቱ ሪቨርስ የተባሉ ወታደሮች መጥተው ፔርስን በመያዝ ወደነ ሎጋን አመሩ። እዚያ እንደደረሱ ላውራን ለመያዝ ወደ ውስጥ ገቡ። እነ ሎጋን ውጪ ሆነው ከውስጥ የወታደሮች ጩኸትና የጥይት ድምፅ ሰሙ። ላውራ ወደ ውጪ በመውጣት የተቆረጠ አባላቸውን ጭንቅላት ወረወረችላቸው። ቀጥላ ከእጇ የሰላ ብረት በማብቀል ወታደሮቹን ማጥቃት ስትጀምር ሎጋንም የራሱን ስለት ከእጁ በማብቀል ተቀላቀላት። ቦታውን ላውራ፣ ሎጋንና ዣቪየር በሊሞዚን ሆነው ለቀው ሄዱ። ሎጋን ላውራ ማን እንደሆነች ማወቅ ፈልጓል። ለዚህም የጋብርኤላን ስልክ ሲጎረጉር ለላብራቶሪ የምርምር ድርጅት ትሰራ እንደነበር አወቀ። ቪዲዮው ሳያልቅ ስልኩ ስለዘጋ ከሱፐርማርኬት ቻርጀር ይዞ ተመለሰ። የዛኑ ማታ ስልኩን ቻርጅ አድርጎ ቪዲዮውን ማየት ቀጠለ። ሕፃናትን ወደ ተለየ ፍጥረት በመቀየር የተፈጥሮ ኃይል እንዲያገኙ የማድረግ ምርምር ማዕከል ውስጥ ነርስ በመሆኗ የቀረጸችው ቪዲዮ ነበር። ዓላማውም ሕፃናቱን አደገኛ ወታደር ማድረግ ነበር። ሕፃናቱ ላውራን ጨምሮ እናታቸውን አያውቁም። ሕፃናቱ ሕግን አላከብርምና ገዳይ አንሆንም በማለታቸው X 24 የተባለ ሌላ አደገኛ ፍጥረት በምርምር ተፈጠረ። የዚህ X 24 መፈጠር ሕፃናቱ አስፈላጊ እንዳይሆኑ ስላደረገ እነሱን ማስወገድ አንዱ አማራጭ ሆነ። ሕፃናቱ ከመገደላቸው በፊት ጋብርኤላ እንዲያመልጡ መንገድ አዘጋጀችላቸው። ሁሉም ኤደን ወደ ተባለ ስፍራ በመሄድ ከዚያ ወደ ሰላማዊ ሀገር ካናዳ ሊሄዱ ተስማምተው እሷና ላውራ ከህፃናቱ ጋር ተጠፋፉ። በቪዲዮው ላውራ የእሷ ልጅ እንዳልሆነች፣ ከሱ ዘረመል የተገኘች የራሱ ልጅ እንደሆነች ለሎጋን አስረዳችው። አንድ ከተማ ላይ ደርሰው ሶስቱም አንድ ሆቴል ውስጥ አረፉ። ሎጋን ኤደን የተባለ ቦታ እንደሌለ ለላውራ ነግሯት ወደ ታች ወረደ። ታች ወታደሮቹ እንደተከተሏቸው አወቀ። በድንገት ቦታው በብዥታ ተሞልቶ ሁሉም ደነዘዘ። ዣቬር የጭንቅላት ህመሙ እንደተነሳበት እያወቀው ሎጋን ወደ ክፍሉ ሁኔታውን በመቋቋም ደረሰ። ጥቂት ወታደሮች ላውራንና ዣቬርን ለመያዝ መጥተው ደንዝዘው ስለነበር ሎጋን ሁሉንም ገድሏቸው ዣቬርን መርፌ በመውጋት ሁኔታውን አበቃ። በኋላም ሶስቱም በመኪና አመለጡ። እነ ሎጋን መንገድ ላይ አንድን ቤተሰብ ረዱ። ቤተሰብ።
እነ ሎጋንን ምሽቱን እነሱ ጋር እንዲያሳልፉ በጠየቁት መሰረት እነ ሎጋን ተስማሙ። ከራት በኋላ ሎጋን ዣቬርን ወደ ክፍሉ ከወሰደው በኋላ ከቤቱ አባወራ ዊልስ ጋር የውሃ ቱቦን ለማስተካከል ወደ እርሻው ሄዱ። የውሃውን ቱቦ ካስተካከሉት በኋላ ማፊያዎች በመኪና መጥተው ክፍያውን እንዲያመጣ ዊልስን ማስፈራራት ጀመሩ። ሎጋን መሪያቸውን ከመታው በኋላ ፈርተው ከቦታው ሸሹ። ዣቬር አልጋው ላይ ተኝቶ ሎጋን መምጣቱን ተረዳ። አጠገቡ ወለል ላይ የተኛችው ላውራን እንዲታገሳት እንባ ባዘሉ አይኖቹ ተማጸነው። ቢሆንም ሎጋን የብረት ጥፍሩን በማብቀል ደረቱ ላይ ወጋው። ላውራ ከተኛችበት በመነሳት ሎጋንን ማጥቃት ጀመረች። አጥቂው ምህረት የማያውቅ X 24 የተባለው የምርምር ውጤት የሆነው የሎጋን ግልባጭ ነበር። ሙሉ ቤተሰቡን ገሎ ላውራን አስሯት ሄደ። ዊልስን ሊያስቸግሩት የነበሩት ማፊያዎች ለቅድሙ ድፍረት ለመበቀል ተመለሱ። ቢሆንም X 24 ሁሉንም ገደላቸው። ዣቬር የመጨረሻ ቃላቱን ለሎጋን ከተናገረ በኋላ ሞተ። ሎጋን በብስጭት ከ X 24 ጋር መጣላት ጀመረ። ዊልስ በመኪና X 24ን በመግጨት በጥይት ደጋግሞ ይመታውና ወደ ሎጋን በመዞር ተኮሰ። ጥይት ግን አልነበረውም። ዊልስ ወድቆ ሞተ። ሎጋን ላውራን በመያዝ ከዣቪየር ሬሳ ጋር ከአካባቢው ሄደ። ቀጣይ ቀን ዋናው ዶክተር በመምጣት X 24ን እንዲድን የሚያግዘውን መርፌ ወጋው። ሎጋን ዣቪየርን ቀበረው። ቀጥሎ በመናደድ መኪናውን ከደበደበ በኋላ ራሱን ሳተ። ሎጋን ክሊኒክ ውስጥ ነቅቷል። ሕክምና አልፈልግም በማለት ከላውራ ጋር ሄደ። ላውራን አመስግኗታል። ላውራ ጓደኞቿ ጋር ወደ ኤደን እንዲወስዳት በጭቅጭቅ አሳምነው ተስማማ። በመጨረሻም ወደ ኤደን ደርሰው ከልጆቹ ጋር ተቀላቀሉ። ሎጋን ለላውራ ስራውን ስላለቀ እንደሚመለስ ነገራት። ላውራ ተበሳጭታ ሄደች። ጠዋት ላይ አልጋው አጠገብ እንዲድንና ኃይል እንዲያገኝ የሚያደርገው መድኃኒት አልጋው አጠገብ በሕፃናቱ ተቀምጦለት ነበር። ልጆቹ ወደ ካናዳ በእግር እየሄዱ ነበር። ጠዋት ላይ ሎጋን ወታደሮቹ ሕፃናቱን እያደኑ እንደሆነ ደረሰበት። ሎጋን መድኃኒት ራሱን በመውጋት ብዙ ወታደሮች በመግደል ከዋናው ዶክተር ጋር ተፋጠጠ። ዶክተሩ ሕፃናቱን በወታደሮች አስከብቧቸው ነበር። ሎጋን ዶክተሩን ሳያስበው ተኩሶ ገደለው። X 24 በመምጣት ከሎጋን ጋር መጣላት ጀመረ። ሕፃናቱን ሲያድናቸው የነበረው የደህንነት ኃላፊ ፔርስ በጋራ በመሆን ኃይላቸውን ተጠቅመው ሕፃናቱ ገደሉት። X 24 ሎጋንን የተጋደመ ግንድ ላይ ሰቀለው። ላውራ የኤክስ 24ን ጭንቅላት መትታ ገደለችው። ወደ ሎጋን በመሮጥ ከተሰካበት ግንድ ታወርደዋለች። በጣም ተጎድቶ ነበር። ሎጋን ከሌሎች ጋር እንድትሄድ ላውራን ለመናት። እያለቀሰች አባዬ በማለት ስትጠራው ስሜታዊ ሆኖ ሞተ። ሕፃናቱ ሎጋንን ቀብረው ወደ ሰላማዊ ሀገር ካናዳ ጉዟቸውን ቀጠሉ። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። ቻናላችንን subscribe፣ like እና share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።